ዛሬ ከማለዳው ጀምሮ የተለያዩ ድረገጾችን ሳስስ ዋልኩኝ። ከፌስቡክ እስከ ዩቲዩብ፣ ከዩቲዩብ እስከ ትዊተር፣ ከትዊተር እስከ ቲክቶክ በርካታ መረጃዎችን ሳገላብጥ ዋልኩ። ከእነዚህ መረጃዎች 90% የሚሆኑት አብዛኞቹ በኢትዮጵያና በኤርትራ መካከል ይከሰታል ተብሎ ስለተሰጋው ጦርነት የሚያትቱና የሚተነትኑ ናቸው። በኤርትራ በኩል ስንመለከት አብዛኞቹ ኤርትራውያን በኢትዮጵያ በኩል ሊነሳ የሚችለው ማንኛውንም ጥቃት ለመመከት ዝግጁ መሆናቸውን ደጋግሞ የገለጹ ሲሆን፣ በኢትዮጵያ በኩል ደግሞ ያለውን ስንመለከት በተለይም ከትግራይ በኩል የሚነሱ አብዛኞቹ ድምጾች በዚህ ሰዓት ጦርነት የሚነሳ ከሆነ ከኤርትራ ጋር ለመሰለፍ ፍላጎት እንዳላቸው እየገለጹ ይገኛሉ። በአማራ በኩል ደግሞ ስንመለከት ይሄ ጦርነት እኛን አይመለከተንም፣ እኛ የራሳችን ጦርነት አለብን በማለት ጦርነቱን ያጣጣሉና በማንኛውም መልኩ ከኢትዮጵያ መንግስት ጋር ለመቆም ፍላጎት እንደሌላቸው በተደጋጋሚ የሚገልጹ ናቸው። በኦሮሞ በኩል ያሉትን ደግሞ ስንመለከት ጦርነቱ አስፈላጊና በተለይም ደግሞ ወደብ ጥያቄያችንን ለመመለስ አስፈላጊውን እርምጃ መውሰድ አለብን የሚሉ ንግግሮችን፣ አስተያየቶችን ሰምቻለሁ። በአንድ ጫፍ ደግሞ በዚህ ሰዓት ኢትዮጵያውያን የሚያስፈልጋቸው የባህር ወይም የ Red Sea access ሳይሆን የክልል access ነው የሚያስፈልጋቸው የሚል አስተያየቶችንም ተመልክቻለሁ። ይህንን አስተያየት ያቀረበው ግለሰብ እንደሚናገረው ከሆነ ኢትዮጵያውያን አሁን ያለብን ችግር በክልሎች ታጥረን ከክልላችን ወጥተን ወደ ሌላ ክልል መሄድ የተቸገርንበት ሁኔታ ነው ያለው። ስለዚህ እኛ ሌሎች ክልሎችን የማየት ወይም የመጎብኘት ወይም ደግሞ ወደ ሌሎች ክልሎች የመሄድ ፈቃድ ሳይሰጠን ተሻግረን የሌሎችን ድንበር አልፈን ቀይ ባህርን access እናድርግ ማለት ቅንጦት ይሆናል ሲል ተናግሯል። እንግዲህ አሁን ያለው ሁኔታ ይህንን ይመስላል። ኢትዮጵያውያን በአንድነት ባልቆሙበት ሁኔታ ወደ ጦርነት መንደርደራቸው መጨረሻው ምን ሊሆን ይችላል? ይህንን ጦርነት በአብዛኛው ከላይ እንደገለጽኩላችሁ ብሔር ብሔረሰቦች በራሳቸው ጫፍ ላይ እየተጓተቱ ይገኛሉ። ሁሉም የራሳቸውን መንገድ ተከትለዋል። ኢትዮጵያዊ የሚባል ስሜት አይነበብበትም። ኢትዮጵያዊ ያልሆነ ጦርነት ደግሞ መጨረሻው ለሀገራችንም ፍዳ ነው የሚያመጣው የሚል የግል አስተያየት አለኝ። እርስዎ ይህ ጦርነት ቢቀሰቀስ መጨረሻው ውጤቱ ምን ሊሆን ይችላል የሚለውን እባክዎ በ comment ይግለጹልኝ።